ልጅቷ ተደፍራለች፣ አይምሮዋን ስታለች። ምን ያደርጋል? ሪያድ መምጣቷ ምን ያደርጋል? ሪያድ መግባቷ ምን ያደርጋል?
ነፃ መቼም እዚህ ድረስ የሚያመጣት የለም። ሆን ብሎ ሪያድ የተቀበላት ሰው እንዴት አለ ነው።
ቤተሰብ እንዳይጨነቅ የቤተሰቦችሽን አገር፣ የየት ሀገር ልጅ ነሽ ኢትዮጵያ ውስጥ?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
እችን ልጅ እንግዲህ ብዙዎቻችሁ ቪዲዮዋን አይታችኋል። አስገራሚ ነገር ነው በጣም። እቺ ህፃን ልጅ በባህር ሂዳለች የሚል መረጃ ነበር የወጣውና ዛሬ እስቲ ስለዚች ልጅ እናውራ። አሁን በኤምባሲ እጅ ነው የምትገኘውና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል እና ማለት ነው ብዙ ልጆች እንግዲህ ተጫርሳችሁባታል። ግማሾቹ ምን እንዳሉ ልንገራችሁ። እቺ ልጅ እዚሁ ሳኡዲ ያደገች ናት። ከቤተሰቧ ስር ጠፍታ ነው ወይ ደግሞ ቤተሰቦቿ የሚያበሏት አጥተው ውጭ ወጥታ ነው ለልመና ምናምን፣ በቃ የማይቀባጠር ጉድ የለም። እኔ ያልኩት ባህር እኔ ምን አይነት ጠንካራ ናት ልጅቷ፣ እንዴት ባህርን ቆርጣ ልትሄድ ቻለች? እቺ ልጅ እንደምታያት ናት። እንዴ የምሬ ነው። እኔ እኮ በጣም ነው የገረመኝና እያየሁኝ እስካሁን ቪዲዮ አልሰራሁበትም ነበርና እቺ ህፃን ልጅ በባህር ሂዳ ከሆነ በቃ የሚቀር ሰው የለም ማለት ነው። አምቲም ነገ ትሄዳለች ማለት ነው። እንዴ ሲኮ ህፃን ልጅ ናት፣ አይታችኋታል። በዛ ላይ እሷ ጋር ሆና የምታናግራት ሴትዮ ምን አይነት እንትን ነው ማለት ምን አይነት ዱቄት ተቀብታ ነው ወይስ ሰውነቷ ምን ሆኖ ነው ያልኩት፣ ደነገጥኩኝ። እና የሆነ እንደ ኮሜዲ ነገር ነው ምንድን ነው ብዬ በቃ ቪዲዮ ያልሰራሁላችሁ ለዚህ ነበረ። እና ግን አሁን በኤምባሲ እጅ እንዳለች እና አባቷ እንደተገኘ ከሀገር ቤት ተደውሎ በባህር እንደሄደች ተረጋግጧል እየተባለ ነው። ሰውነቷ ትንሽ ሆኖ ነው እድሜዋ ትልቅ ሆኖ ነው ወይስ ብቻ ጭንቅላቴ ውስጥ ብዙ ነገር እየመጣብኝ ነው ማለት ነው። እና ወንድሞቻችን እህቶቻችን ስደት በቃ ቀጥሎ ነው ያለው። በተለይ ይሄ የባህር ስደት እንደዚህ አይነት እያሳየን ነው ጨቅላዎች። አሁን እቺ ልጅ ፈጣሪ ውጪ ብሏት እንጂ በረሃ ላይ ወይ ውሃ በልቷት ወይ ደግሞ ብዙ ነገር በቃ እዛ ሙታ ልትቀር ትችል ነበር ማለት ነው። ፈጣሪ ውጪ ሲላት እንቺን ልጅ ይዘው የሚሄዱ ደላሎችም ምን አይነት ደላሎች ናቸው? እቺን የምታህል ልጅ ይዘው የሚሄዱ ደላሎች ሰርታ እንድከፍል ነው፣ ሰርታ ቤተሰብ እንድለውጥ ነው ወይስ ምንድን ነው? ደላሎች ግን
የ11 ዓመት ልጅ እንግዳ ከኢትዮጵያ እንዴት ሪያድ መጣች? እሺ ትምጣ፣ ተከትላ ሰው መጣች እንበል። ባህሩን እንዴት አለፈች? እሺ አንዳንድ የሚያዝኑ ሰዎች አሳልፏት እንበል። የመንን እንዴት አለፈች? ስንት ቆንጆ ስንቱ ትልልቅ ሰው እየሞተ በራብ በንትን በንትን እንዴትስ የመን አልቀረችም? እሺ ይሁን። ሳኡዲ ከገባች እንዴት ጅዛንን አለፈች? እንዴት አባሃን አለፈች? እንዴት ከሚስ ምሽትን አለፈች? እንዴትስ ጅዳና መካን መዲናን አልፋ ሪያድ መጣች? እዚህ ማን ነው ያመጣት? ማን ነው ያመጣት? 100% ልጅቷ ታግታ ነው። ከቤተሰቦቿ ነጥለው አግተዋት ነው። 100% ይሄ ራሱ አግተዋት ነው። ህፃኗ ታግታ ልትሞትባቸው ሲሉ አውጥተዋት ነው። ስለዚህ ፍትህ ይሰጣት። ልጆቹን እነዚህ ልጆች መያዝ አለባቸው። እንደውም ከኋላ የሆነ ነገር አላቸው እነዚህ ሸርሙጣዎች ማለት ነው። የሰባተኛ ሸሌዎች ናቸው እነዚህ 100%። የድሃ ልጅ እያፈኑ የተቻላቸውን ብር እየቀሙ እየተቀበሉ የሚለቁ ናቸው እነዚህ እንጂ ልጅቷ ከኢትዮጵያ አልመጣችም፣ አልመጣችም ከኢትዮጵያ። እንደነዚህ አይነት ሰዎች መያዝ አለባቸው። ህፃናትን ይዘው አግኝተናቸው ነው ከሚዲያ ላይ እያሉ የሚያቀብሉ ሰዎች መያዝ አለባቸው 100%። ይሄ ለወደፊት የሚቀጥል ነው እንጂ ህፃኗ አልጠፋችም፣ ጠፍታ አይደለም ህፃኗ።
ከቤተሰብ
ህፃን ራህማ አሁን የምትገኘው በሪያድ ኤምባሲ ነው። የተለያዩ ሚዲያዎችም እየተቀባበሏት ነው። አላህ ይጠብቃት፣ አላህ አፊዋን ይመልስላት። ያው አባቷም ተገኝተዋል። ህፃን ራህማ ምን ያስፈልጋታል? ሕክምና ያስፈልጋታል። አእምሮዋ ትንሽ ልክ አይደለምና ሕክምና እንዲደረግላት የሁላችንም ኢንሻአላህ።
ይሄ ነገር ወዴት እየሄድ ነው? ስደት እስር ቤት ያሉትን ይግቡልን ይውጡልን እያልን የምንጠይቀው ስደት አትሂዱ ነው፣ በባህር አትሂዱ ነው። የሚሰማ ሰው የለም። ሁሉም የሚመለሰው አሁን ራሱ በረራ የሚመጡት ይመለሱ ይሆናል፣ አይታወቅም። ሁሉም ተመልሰው እዛ ታገኛላችሁ። የምሬ ነው። እባካችሁ ደግሞ ቤተሰብ ሆናችሁ በባህር ቤተሰብ የምትወስዱት ሰዎች እኔ ምን እንደማደርጋችሁ አላውቅም። ሲነገራችሁ አትሰሙም። ልክ ችግር ላይ ስገቡ ነው የምታውቁት። ችግር ብቻ ሲደርስባችሁ ትዝ የሚላችሁ ማለት ነው የሰው ምክር። ያኔ እኮ እንደዚህ አድርጎ ነበር፣ የሆነ ነገር ከሆናችሁ በኋላ እንዲህ አድርጌው ነበር የሚል ነገር አይሰራም። የምሬ ነው። ስለዚህ ይሄን ልላችሁ ፈልጋለሁ። እንግዲህ ስደት ቀጥሏል። በቀደም ራሱ ጅቡቲ ላይ ብዙ እንትኖች ናቸው፣ ጀልባዎች ናቸው እንትን ያሉት፣ ብዙ ሰዎች ሙተዋል። እንደዚሁ ተመችቶኛ ቪዲዮም አልሰራሁላችሁም። በቃ ብዙ ብዙ የምሬ ነው። ስለ እንዲህ አይነት ነገሮችም ብዙዎቻችሁ አትከታተሉም፣ ጆሮአችሁ ላይ አታረጉም። በራሳችሁ ላይ ሲመጣ ነው እንጂ በተለይ ሳውዲ ጋር ያላችሁት እኔ ምን እንደሆነ አላውቅም፣ የሆነ ነገር አትቀባበሩም። በነገራችን ላይ ስለ ሳውዲ ቪዲዮ ሲሰራ ስለ እስረኞችም ሆነ ስለ ግል ጉዳይ እንዲህ አይነት ነገሮች ለምሳሌ ወንዶች በዘር እየተደባደቡ እየተጨፋጨፉ ሴቶች ጋር ሁላ ደርሶ ነበር። በስራ ምክንያት ከቤት አውጥተው ይሄን ሁላ ብር አንጪ ምናምን እያሉ ሴት ላይ ሁላ ድብደባ ደርሶ ቪዲዮ እየሰራሁላችሁ ነበር። ያን ሁሉ ነገር አትሰሙም። በቃ ከዛ በኋላ ደብሮኝ ነው የተውኩት። ለብዙ ጊዜ ቪዲዮ ሰራውኝና መረጃ ይሰጡኛል ከውስጥ፣ ግን ቪዲዮ እዚህ ጋር እይታ ስለሌለው ተውኩት። ማለት ሰው ይጠቅመኛል ያለውን ነገር ነው የሚመለከተው። የሚጠቅማችሁ ስላልመሰላችሁ ተዋችሁት። ወደ ስደት ለሚሄዱ ሁሉ ነገር በቃ ሁሌ አወራለሁ፣ ተሰሚ ስለሌለኝ እየተውኩት መጣሁኝ ማለት ነው። የእስረኞቹን ቪዲዮ ራሱ ስሰራ ብዙ ተከታይ የለኝም አውቃለሁ። ጥቂት ሰዎች ናቸው የምትከታተሉት እና ያያ ነገር እንዳልሰራላችሁ እያደረጋችሁ መታችኋል ልላችሁ እፈልጋለሁ። ስለዚህ እንደዚህ አይነት ነገር ስለ ሳውዲዎች ስሰራ፣ ስለ ስደተኞች ስሰራ እባካችሁ እኔ እዛ ስለነበርኩ ነው፣ በቃ ችግሩን ስለማቅ ነው እንጂ በሌላ ነገር ቪዲዮ እየሰራሁላችሁ ነው። እየሳኩኝም እሰራለሁ ብያችኋለሁ። እና እንደዚህ አይነት ነገር ስሰራ ብታበረታቱኝ መረጃ ታገኛላችሁ። በምረዳችሁ ነገር እረዳችኋለሁ ማለት ነው። ድምጾኝ እንኳን አያችኋ። ስለዚህ እቺ እህታችን በጣም ነው የምታሳዝነው። ወዴት መሄድ እንደያዝን አናቅም ጊዜያችን። እቺ ህፃን ልጅ እንደዚህ አይነት ደረጃ ደርሳ እንግዲህ በጣም የሚያሳፍር ነገር ነው፣ ከኛ የማይጠበቅ ማለት ነው። እና ይሄን ይመስላል ምርጦችዬ። ነገ ደግሞ በሌላ መረጃ እመጣላችኋለሁ። ልጅቷ የት እንደደረሰች አሁን ኤምባሲ እጅ ናት። ቤተሰቦቿ ተገኝተዋል። ወደ ሀገር እንድትገባ ሊደረግ ነው ምናምን ተብሏል። እንግዲህ ፈጣሪ ለሀገሯ በሰላም ይብቃት ብያለሁ። አሰላሙ አለይኩም።